ወይኔ ቅመም እየጨለለች እኮ በስመ አብ ማርያምን ጨለለች፣ ጨፈጨፈቻቸው ለሁለት ማለት ነው። እንደውም በስመ አብ በጣም አድናቂሽ ነኝ ማርያምን ጨፈጨፈቻቸው። ማናችንም እኮ የምንወደውን ሰው እንደዚህ አይነት ነገር ስናገኝበት የምናደርገውን አናቅም ማለት ነው። እና ጨፈጨፈቻቸው። ይመችሽ ማርያምን። ግን ደግሞ እኮ በቀደም እኮ ያ ኃይለኛ prank አድርገሽ እኮ እኛ ራሱ እየፈራንልሽ ነበረ። እኔ በጣም እርግጠኛ ነበርኩኝ እንደሚመጣ በዚህ መንገድ ማለት ነው። እና ሲቀጥል ተናግረዋል። ገና በከባዱ ነው የምመጣው ብሏል። እና አንዳንዶቹ ገብቷችሁ ነበረ፣ ሴት ይዘህ እንዳመጣ ሴት ይዘህ እንዳመጣ እያላችሁት ነበረ። እሱ ደግሞ ያው ታውቁታላችሁ፣ ሁለት እለኞች። እኔ እንጃ አሁን ነገ ራስ ጠብቅ። የእውነት ሀይሚ እንዲህ ስትል እውነት እንዳትመስል ትመጣብሃለች በከባዱ። ለነገሩ እሱም አይፈታትም። ይሄ ነው ችግሩ ማለት ነው። እና ቅመምዬ ዛሬ ጨለለች፣ አሳበዷት ማርያምን። የልጅቷ ማሽቃበጥ እስኳ ያው እሷ የተሰጣት ገጸ ባህሪ ነው፣ አይፈረድባትም። እና ብሩኬ የእውነት ዛሬ በስመ አብ ሰራላት። የእውነት በጣም ነው የተናደደችው፣ በጣም ነው የተበሳጨችው። ንዴቷ ማለት ነው ከውስጧ ነው እየወጣ የነበረው። ትላንትና አይታችኋል። እኔ በቃ አልወልድም ካልሽኝ እኮ እኔ ከሌላ ሰው ወልጄ አመጣለሁ ሲላት በቦርሳው ነው ያለችው። እና በቃ እሷ ማንም ሰው ከማንም ጋር ሊሆን አትፈልግም፣ ከማንም ማለት ነው። እና ቅመምዬ ይመችሽ ማርያምን። ትክክለኛ አፍቃሪ ማለት ይሄ ነው። የእውነት ከልቧ ነው የምታፈቅረው፣ ከልቧ ነው የምትወደው። እሱም እኮ እንደዛ በጣም በብዙ ነገር ፈትኗለችም ፈትኗታልም ማለት ነው። እና እንግዲህ ቅመምዬ ዛሬ ተገኝተሻል። ሙሉ በሙሉ ነው የተገኘችው። በቀደም እሱ እንደተገኘ ሁሉ ማለት ነው። እሱም በጣም ነበር የተናደደው፣ እያስደነግጥም ነበረ። ሚኪ አይታችኋል፣ ልብሱን አውልቆ ምናምን የውስጡ ልብስ ራሱ ከሱሪው ጋር ይታይ ነበረ። እና ያው እሱ ራሱ ፈርቶ ነበረ፣ በጣም እየተንቀጠቀጠ ነበረ prank ኡን ያደረገው ማለት ነው። እና ይሄንን የዛ መልስ ነው ጽፎ እኮ ነው ያስቀመጠው። እውነት እኔ እንጃ። እንግዲህ ዛሬ ቅመምዬ ተገኝተሻል። አሁን ግን እንደዚህ አይነት prank አትደራረጉ። የእውነት ደግሞ ጥሩነቱ መኪና ውስጥ ነው፣ እንኳንም ቤት አልሆነ ማለት ነው። የእውነት ቤት ቢሆን ቅመም የእውነት እንደባለፈው ታመር ነበረ። ይሄንን ደግሞ ፈርቶ ነው መግቢያው ካያችሁት ፈርቷታል፣ በጣም ፈርቷታል። ግን ደግሞ እልህ ውስጥ ገብቷል፣ በቀደም የተደረገውን ማለት ነው። እና እንግዲህ ቅመምዬ ዛሬ ተገኝታለች። ጨፈጨፈቻቸው እኮ ለሁለት በስማም። እሱ ራሱ እንደዚህ የምትማታ ነገር ከሆነ እውነት ወይ ቶሎ ብለህ prank ነው ብለህ ተናገር፣ ወይም እንደዚህ አይነት ከባባድ prank አታድርጋት። የእውነት መጥፎ እኮ ነው ይሄ prank። ኧረ በስመ አብ። ስለዚህ አሁን በህይወትህ አምነህ ግባበት ማለት ነው እንዳገልህ። ደግሞ የገረመኝ ነገር ማለት ነው thumbnail ቪዩትማ ሀይሜ ከሚኪ ጋር prank ያደረገችው ቪዲዮ thumbnail እና የዛሬው thumbnail ይዩት ወይኔ።